አዎ፣ ትናንትና ቼልሲ ያሸነፈበትን ጨዋታ ተመለከትን። የእንግሊዝ ፕሪሚየር ሊግ ጨዋታዎች ዛሬ ነው የሚደረጉት። በርካታዎቹ ደግሞ ወሳኝ ጨዋታዎች ይጠበቃሉ። በተለይ ደግሞ አርሰናል ከኖቲንግሃም ፎረስት በሲቲ ግራውንድ የሚደረግ ጨዋታ ነው። ሊቨርፑል ደግሞ በአንፊልድ ከኒውካስል ጋር ጨዋታውን ያደርጋል። እነዚህን እንደዚሁም ሌሎች ጨዋታዎችም አሉ። ቶተናም ከማንቸስተር ሲቲ ባለፉት ዓመታት ጥሩ ጥሩ ጨዋታዎችን ተመልክተናል አይደል? እነዚህ ሁለት ቡድኖች ብዙ ጎሎች የሚቆጠርበት dramatic የሆነ ጨዋታ ነው የሚያደርጉትኝ። ዩናይትድም ከኢፕስዊች ጋር ይጫወታል ዛሬ፣ እናንሳቸው።
አዎ፣ በተለይ ሁለቱ ጨዋታዎች ላይ የበለጠ ለማተኮር አርሰናል ከኖቲንግሃም ፎረስት፣ ሊቨርፑል ከኒውካስል በአንፊልድ። አርሰናል ከሜዳ ውጪ ነው ጨዋታውን የሚያደርገው በሲቲ ግራውንድ። የባለፈው የቅዳሜ ጨዋታ ትላንትና ሚኬል አርቴታ በጣም passionate የሆነ ጋዜጣዊ መግለጫ ነው የሰጠው። ብዙ ጊዜ እንደ ጋዜጣዊ መግለጫዎችን እንደ duty፣ በቃ ጋዜጣዊ መግለጫ መስጠት አለብኝ፣ ኮንትራታዊ ግዴታዬ ነው ብሎ እንደሚያስብ ነው የሚመስለኝ ብዙ ጊዜ እና ብዙ ነገር አይናገርም። ትላንትና ግን ምናልባት በሰሞኑን በፕሬሱ በኩል የነበሩትን ትችቶች ሲሰማ ከቆየ በኋላ፣ አጠቃላይ የእሱን በአርሰናል የነበረውን track record የተተቸም ስለመሰለው ይመስለኛል። አንዳንድ ደጋፊዎችም እሱ ላይ አንዳንድ ድምጽ ማሰማት ስለጀመሩም ሊሆን ይችላል። ትላንትና ወጥቶ ስለ ጉዳቶቹ ለምሳሌ ተናገረ። ጉዳትን ሰበብ አድርጎ ሲያቀርብ አልሰማውም። ትላንት ጉዳትን ከጉዳት በላይ እንዲያውም ምን አለ? እሺ፣ የውድድር ዘመኑ ሲገኝ 27ኛው ሳምንት ላይ አንድ ቡድን አምስት ተጫዋቾች በቀይ ይወጡበታል እና አምስቱም አጋጣሚዎች ላይ በ10 ተጫዋች የተጫወትነው በትንሹ ለ30 ደቂቃ ይሆናል ብሎ የሆነ ሰው ቢነግራቸው የደረጃ ሰንጠረዥ ወገብ ላይ ቢገኝ እንኳን ያ ቡድን ስኬት አይደለም ወይ አለ። አምስት game እያንዳንዱ ጨዋታ ላይ አንድ ተጫዋች ቢያንስ ለ30 ደቂቃ ከሜዳ ወጥቶ በፕሪምየር ሊግ የደረጃ ሰንጠረዥ አጋማሽ ላይ መገመጥስ እንኳን ከባድ ትገምቱታላችሁ? አንድን ማንንም ቡድን እንደዚህ ያጋጥመዋል ብላችሁ ብትገምቱ፣ እኔ እንዲያውም በጣም የተደሰትኩበት ነው። እኔም coaching staff ኡም ተጫዋቾቹም፣ ምክንያቱም ፈታኝ ነበር ነገሩ። እዛ ጨዋታ ላይ የሆነን ተጫዋች አጥቶ በትንሹ 30 ደቂቃ ሙሉ አጋማሽ ምናምን በ10 ተጫዋች መጫወት ብቻ አይደለም፣ ያንን የተቀጣውን ተጫዋች በሚቀጥለው ጨዋታ አለማግኘትም አለ። በቅጣት ምክንያት ያው ተጫዋቹ አይሰለፍም። በተለይ የመጀመሪያዎቹ ሁለት ቀይ ካርዶች ደግሞ በመጀመሪያዎቹ 10 ጨዋታዎች ሶስት ቀይ ካርድ የነበረው ሙሉ 45 45 ደቂቃ በ10 ተጫዋች የተጫወተበት ማለት ነው። ይህንን አነሳና ሌላ የጠቀሰው ነገር ግን ባለፈው 15 ጨዋታ፣ ያለፈውን 15 ጨዋታ ብትወስዱ እንዲህ የሚደነቀው ሊቨርፑል ከኛ እኩል ነው ጨዋታ ያሸነፈው። 15 ጨዋታ ከሳምንቱ መጨረሻ ጨዋታዎች በፊት ከኛ እኩል ነው አቻ የወጣው። 10 ድል 5 አቻ፣ እኛም 10 ድል 5 አቻ አለና ጎል የማስቆጠር ችግር አለብን አይደለም። በፕሪሚየር ሊግ ዋናው ነገር goal difference ነው። በ goal difference 23-23 ነበርን። ምንድን ነው የምትሉኝ አይነት ሪከርዱን defend የማድረግ የሚመስል ነገር ትላንት ሲናገር ነው። ስለ ጉዳቶቹ ያው ያልተለመደ የጉዳት መጠን ነው። ግን የአርሰናል ደጋፊ ደግሞ ይሄ አይነት ስሜት ለምን ተሰማው አይባልም። በተለይ ባለፈው ሳምንት ከነበረው promise አንጻር፣ ተስፋ አንጻር ልክ ሊቨርፑል እየጣለ ስለነበር 15 ጨዋታ አልተሸነፈም። ቀጥሎ ዌስትሃም ነው የሚገጥመው። ዌስትሃም ከ12 ነጥብ አንድ ነጥብ ነው ያገኘው። በአሰልጣኝ ፖተር መምጣትም የቡድኑ የሜዳ ውስጥ ውጤት አልተሻሻለም። ሊቨርፑል ወደ ሲቲ ሜዳ ነው የሚሄደው። ሲቲ እንዲህ አይነት የውድድር ዘመን እያሳለፈ ቢሆንም ከሳምንት በፊት ኒውካስል ላይ አራት ጎል አስቆጥሯል። ማን ያውቃል? በቅርብ ጊዜ ከኤፍኤ ካፕ ወጥቷል። ካለፉት ሶስት የፕሪሚየር ሊግ ጨዋታዎች በሁለቱ አቻ ተለያይቷል። በፕሊማውዝ አርጋይል ነው ከኤፍኤ ካፕ የወጣው። ስለዚህ የሰሞኑ የሊቨርፑል form ብዙ አስተማማኝ አይደለም። እኛ ዌስትሃምን ካሸነፍን እና የቀረንን አንድ ተስተካካይ ጨዋታ ካሸነፍን አምስት እኮ ሊሆን ነው። አምስት ደግሞ ሊደረስበት ይችላል። ምክንያቱም ሊቨርፑልን እናገኘዋለን፣ የእርስ በርስ ጨዋታ አለ የሚል ተስፋ ነበር። በቀደም ረጅም ጊዜ ያልቆየ ተስፋ ነው። ግን ያው ቶሎ በሳምንቱ መጨረሻ በዌስትሃም በመሸነፉና ሲቲም በሊቨርፑል በመሸነፉ ምክንያት አሁን አምስት ሊሆን ይችል የነበረው፣ ቢያንስ ከእሁዱ ጨዋታ በፊት አምስት ሊሆን ይችል የነበረው ወደ 11 ሰፍቷል። አርሰናል አንድ ጨዋታ አለው፣ እሱን ያሸንፋል ብለን እንኳ ብናስብ ከሊቨርፑል አንጻር ነው አንድ ተስተካካይ ጨዋታ ያለው፣ ስምንት ነው የሚሆነው። ስምንት ብዙ ነው በጣም። ሊቨርፑል ደግሞ ከ11 የቀሩት ጨዋታዎች ሰባቱን በሜዳው ነው የሚያከናውነው፣ በአንፊልድ ነው የሚያከናውነው። እኔ እንዲያውም እየቀረበ ሲመጣ ሻምፒዮን የሚሆኑበት ጊዜ የዛሬ 5 ዓመት ፕሪምየር ሊጉን ሲያሸንፉ ያልነበረ በኮቪድ ምክንያት ደስታቸውን የሊቨርፑል ተጫዋቾች ከደጋፊዎቻቸው ጋር መግለጽ አልቻሉ። Extended የሆነ celebration የሚኖር ነው የሚመስለኝ አሁን ባለው ሁኔታ። ከ30 ዓመት በኋላ ዋንጫ ሲያሸንፉ ከተማው ደስ ብሎታል፣ ደጋፊዎቹ ደስ ብሏቸዋል። ግን ያ ታላቅ ቡድን ከደጋፊዎቹ ጋር ድሉን ማክበር አልቻለም። So አርቴታ ትላንትና ሞቼ ነው እንጂ እጅ አልሰጥም። እኔ የእኔ nature እንደዛ አይደለም። አይ in your hearts of hearts፣ አንድ ኢያን የሚባል የቶክ ስፖርት ጋዜጠኛ አለ። ልብህ ግን ምን ይነግርሃል? Your hearts of hearts ምን ይነግርሃል? ቅድም እኮ ተናገርኩ፣ over my dead body አልኩኝ። እኔ እንደዛ አይደለሁም። የኔ እንትን mathematically እድል እስካለ ድረስ አልቋል አልልም፣ ልል አልችልም። እንደዛ አይነት የ fight ስሜት ነው ትላንትና የ press conference ኡ ላይ ያየሁት። ሌላ ጊዜ ከሚያደርገውም የተለየ ነው። ጥያቄዎቹ ግን አሉ። የበቀደሙ በተለይ የቅዳሜው ምንድን ነው performance ምን አለ መሰለሽ፣ ጨዋታው ካለቀ በኋላ በቀደም ሳካ ስለሌለ ነው፣ ጄሱስ ስለሌለ ነው፣ ሀቨርትዝ ስለሌለ፣ ማንም ስለሌለ አይደለም፣ ሜዳ ውስጥ ጥሩ አልተጫወትንም የሚል አስተያየት ነው የሰጠው። ለአንዳንድ ሌሎች የአርሰናል ተጫዋቾች ትላንትና ያነሳነው ኦዴጋርድ፣ ዴክላን ራይስ፣ ትሮሳር፣ ለእነዚህ ሁሉ ተጫዋቾች ጥሩ አልነበረም። ሉዊስ ስኬሊ ተቀይሮ ገብቶ በቀይ ወጣ። ስተርሊንግ አሁን ያለበት ሁኔታ ኳስ ከሰጡት በኋላ የአርሰናል ተጫዋቾች እንዴ ለምን ሰጠሁት ለስተርሊንግ የሚሉ ይመስለኛል። ምክንያቱም ይበላሽበታል። በቃ ጥሩ ሁኔታ ላይ አይደለም ያለው። ዋኔሪ በጣም ወጣት ተጫዋች ነው። ግን እንደምታውቂው ከዚህ በኋላ አርሰናል ከባባድ ጨዋታዎች ይጠብቁታል። የበቀደሙ አይነት form የሚቀጥል ከሆነ፣ ምንም እንኳ የቻምፒየንስ ሊግ ስፍራው ለጊዜው በግልጽ የሚታይ አደጋ ውስጥ ባይገባም፣ የዌስትሃሙ performance የሚቀጥል ከሆነ ከጥቂት ሳምንታት በኋላ የአርሰናል የቻምፒየንስ ሊግ ቦታ አደጋ ውስጥ ሁሉ ሊገባ ይችላል። Realistic አሁን እንዳልኩት ነው። የበቀደሙን ጨዋታ performance ያ ካልተሻሻለ በፍጥነት ከ12 ነጥብ አንድ ነጥብ ካገኘ ቡድን ጋር ሁለት ኢላማውን የጠበቀ ሙከራ አድርጎ የወጣበት performance ከዛሬ ጀምሮ ካልተሻሻለ፣ ቀጥሎ ከፎረስት ከተጫወተ በኋላ ኦልትራፎርድ ላይ ከማንቸስተር ዩናይትድ ጋር ይገናኛል። ከዛ ከቼልሲ ጋር ይጫወታል። ከዛ ከፉልሃም ጋር ይጫወታል። ፉልሃም ባለፈውም አመት በዚህም አመት ነጥብ አስጥሎታል። ሁለት ከሜዳ ውጭ የሚደረጉ ጨዋታዎች ናቸው ከማንቸስተር ዩናይትድና ከኖቲንግሃም ፎረስት ጋር። ሁለቱ ደግሞ ደርቢ ናቸው ከቼልሲና ከፉልሃም ጋር። ፉልሃም organized ቡድን ነው። ትላንትናም አሸነፈ አይደለም? በጣም ጥሩ ቡድን ነው ፉልሃም። እዚህ መሀል ላይ ቻምፒየንስ ሊግ አለ። ከፒኤስቪ አይንድሆቨን ጋር ይጫወታል። ፒኤስቪ አይንድሆቨን ደግሞ ዩቬንቱስን አስወጥቷል። አርሰናል በማጥቃት አማራጮቹ ማነስ የተነሳ የፒኤስቪው ጨዋታም ተጫዋቾቹ ከጉዳት ከመመለሳቸው በፊት የሚደረግ ነው። የሚቀጥለው ሳምንት ጨዋታ ማርቲኔሊም ሳካም ሁለቱ ናቸው እንግዲህ ከጉዳት የሚመለሱት። ስለዚህ ለአርሰናል በጣም critical ጊዜ ነው። እሺ የዋንጫው ፍክክር በቃ ይቅር። አርቴታ ለእኔ ሲያልቅ ነው የሚያልቀው ነው። እና ጋዜጠኛው በተቻለ ልብህ ግን ልብ ምን ይለዋል? ልብ ኩላሊት የሚባል በቃ እንትን እኔ ግን ትላንት ያነሳነውን ጥቂት ነጥብ ብጨምር ደስ ይለኛል። እዚህ የ system ጉዳይ የጓርዲዮላም የአርቴታም ቡድኖች systematized ቡድኖች ናቸው እንላለን። አሁን ልክ እንደዚህ ሲሆን ምን ማሰብ ይፈልጋል መሰለሽ? ከሳጥን ውጭ ማሰብ፣ ከነዛ ልምምድ ሜዳ ላይ rehearse ከተደረጉ movement ኦች ውጭ ማሰብ ይጠይቃል። አሁን የዚህ ዘመን እግር ኳስ የአርቴታም ጥፋት አይደለም፣ የዚህ ዘመን የማሰልጠን መንገድ ነው። የሚያስብልሽ አሰልጣኙ ነው። አዎ፣ የሚያስበው አሰልጣኙ ነው። ተጫዋቹ የማሰብ ነጻነት የለውም። ጓርዲዮላ መጣ። የአውሮፓ እግር ኳስ አይቶት የማያውቀው አይነት ፍጹም የበላይነት ነበረው ባርሰሎና በዋንጫዎቹ ብቻ ሳይሆን በጨዋታው የቁጥጥር መጠን total domination ነው የነበረው። ነገር ግን የሆኑ ማሽኖች መውላለቅ ሲጀምሩ ከእንደዚህ አይነት እግር ኳስን ፍጹም dominate ካደረገ ቡድን ጋር ያኔ improvisation መፈቀድ አለበት፣ የሜዳ ውስጥ መፍትሄ መፈቀድ አለበት። አሁን ተጫዋቾቹ ሁሌ የአርሰናል አጨዋወትን ሲያሸንፍም ነው የምለው እኔ፣ ሲያሸንፍም አለው variety እኮ፣ ግን በአብዛኛው pattern ኦቹ አንድ አይነት ናቸው። የቱ ጋር overload እንደሚያደርግ፣ ምን አይነት triangle ኦች እንደሚሰሩ፣ build up ኣቸው እንዴት እንደሆነ በጣም predictable። ሲያሸንፍም ይኸው አለ። ምክንያቱም ተጫዋቾቹ ልምምድ ሜዳ ላይ ተደጋግሞ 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 የተጠና pattern ያላቸው።
ምክንያቱም አሰልጣኞች በተለይ ያለፈው 20 አመት ያሉ አሰልጣኞች ንጉስ system ነው የሚሉ ናቸው። ሲሰራ ልክ የባርሴሎና አይነት domination ወይ ባለፉት 2 አመታት ያየነው አይነት ራሱ አርሰናል ሁሉም ነገር የተገጣጠመ ሲሆን፣ ግን በመሀል የሆኑ ነገሮች ሲወላልቁ ተጫዋቾች በግላቸው ማሰብ አይችሉም። ሌሎች አሰልጣኞች፣ ከዚህ በፊት የነበሩ አሰልጣኞች ፈርጉሰንም፣ ቬንገርም፣ ዴልቦስኬም፣ ሂትስፊልድም፣ ካፔሎም ሌሎቹም አሰልጣኞች ተጫዋቾቹ ሜዳ ውስጥ የራሳቸውን መፍትሄ እንዲፈልጉ ያበረታቷቸዋል። ምክንያቱም ተጫዋቾቹ ናቸው optimal ቦታ ላይ ያሉት፣ technical ቦታው ላይ የተቀመጡ አሰልጣኝ አይደለም። ግን ከዛ አሰልጣኙ ከፈቀደው movement ውጪ ሌላ movement የሚያደርግ ተጫዋች ካለ ይቀጣል። ትላንትና ለምሳሌ ማሬስካ ምን አለ? የቼልሲ ደጋፊዎች ከኋላ build ለማድረግ ሲሞክሩ ዝግ ይል ስለነበር መጮህ ጀመሩ። ቅሬታ አለ በመጠኑ በአሰልጣኝ ማሬስካ የበለጠ ትዕግስት በሚጠይቅ የ build up አጨዋወት ላይ መጮህ ጀመሩና የቼልሲ ደጋፊዎች ደስተኞች አልነበሩም በዚህ ሲሉት ለፊሊፕ ዮርጌንሰን አንዴ ብትጠልዝ አስወጣሃለሁ ነው ያልኩት። So አሰልጣኞች ተጫዋቾችን በራሳቸው ማሰብ የማይችሉበት አይነት እንደ ግብ ጠባቂ የ build up pattern ሌላ ነገር ነው፣ ግን በተለይ creativity ግን እንደዚህ አይነት ነጻነት ይፈልጋል እና የአንድ አሰልጣኝ ችግር አይደለም፣ ግን የአጠቃላይ በተለይ ደግሞ ልክ እንደዚህ ጉዳት ሲያሳሳው ቡድኑን ከሳጥን ውጭ ማሰብን የሚከለክል። ቡድኑ ወጣት ነው። አሁንም በዚህ አመት ዋንጫ ባይበላ ምንድን ነው የምትፈልጉት ሲል ነበር አርቴታ። ምንድን ነው ማለት የሚፈለገው? ማለት የአርሰናል wage bill አምስተኛ ነው። አሁንም 300 ምናምን ገባ ተብሎ ተነግሯል። ሰው ግን still አምስተኛ ነው። አልገባኝም እና ስላጣናቸው ነገሮች ከሆነ ውድድር ዘመኑ መጨረሻ ላይ ምንቆይ ግን የሚፈለገው ምንድን ነው ከዚህ demand የሚደረገው አይነት አቋም አለው እሱ። ቡድኑ ወጣት ነው። ሌላ እድሎች ይኖሩታል በእርግጠኝነት፣ ምክንያቱም አብዛኞቹ የቡድኑ ዋና ዋና ተጫዋቾች ቢያንስ ከ2027 ድረስ ኮንትራት አላቸው በትንሹ። ቅርብ ጊዜ ውሉ የሚያልቀው ተጫዋች ትሮሳር ነው። 30 አመቱ ነው። እስከ 2026 ኮንትራት አለው። ባይቆይም ብዙ ችግር ያለበት አይመስለኝም። የትሮሳር ጉዳይ እንደ ቁልፍ ተጫዋችም ለመቁጠር ገና የመጀመሪያ አሰላለፍ ውስጥ እንኳ ጉዳቶቹም በመበርከታቸው ምክንያት የሚገባ ተጫዋች ነው። ሌሎቹ ሳካ፣ ሳሊባ፣ ኦዴጋርድ የቡድኑ ቁልፍ ተጫዋቾች፣ ራይስ ምን ረጅም ጊዜ የሚቆዩ foundation የሚሆኑ ሁሉም ገና ወጣቶች ናቸው። ሳሊባ 23 አመቱ ነው። ሳካ 23 አመቱ ነው። ኦዴጋርድ 25 26 አመቱ ነው። ስለዚህ አርሰናል foundation አለው፣ ግን ጉዳት በዛ በጣም እና አሁን በዚህ ውድድር ዘመን ጄሱስ፣ ኦዴጋርድ፣ ሀቨርትስ፣ ማርቲኔሊ፣ ሳካ፣ ዋይት ሰሞኑን ተመልሷል፣ ቶሚያሱ፣ ቲየርኒ እነዚህ ተጫዋቾች ቢያንስ 10 ጨዋታ ያለፋቸው ናቸው ወይም የሚያልፋቸው ናቸው። ሀቨርትስም ስለማይመለስ ጄሱስ፣ ሳካ፣ ሀቨርትስ አይነቶቹ ተጫዋቾች ደግሞ ቢያንስ 20 ጨዋታ ያልፋቸዋል። እነዚህም ብቻ ደግሞ ከለየን ቢያንስ 20 ጨዋታ ያልፋቸዋል። አስቸጋሪ ጊዜ ነው። የዝውውርም ጉዳይ በተለይ ጉዳቶች ብቻ ሳይሆን የዝውውርም ጉዳይ በተመለከተ ያለፈው ክረምት ላይ፣ ያለፈው ጥር ላይ ምናምን ብቻ ሳይሆን የወደፊቱም አሳሳቢ ነው። ምሳ የዝውውር ጉዳይ ተጫዋች የሚያስፈርም ከሆነ አንድ ክለብ ልክ ነው። ልክ የዝውውር ገበያው ሲከፈት act የሚያደርጉ ቡድኖች አሉ። አብዛኛው ground work ግን የሚያልቀው አሁን፣ አብዛኛው ስራ የሚሰራው አሁን። ይህንን ስራ የሚሰራው ማን ነው? የስፖርት ዳይሬክተር ነው አይደለም? አርሰናል የስፖርት ዳይሬክተር የለውም። አሁን ኤዱ ከለቀቀ 4 ወር ሆኖታል። 2014 ላይ ቬንገር ወደ አርሰናል ያመጡት ጄሰን አይቶ የሚባል አለ። ብዙ ቋንቋ የሚናገር ነው፣ dynamic ነው ምናምን ይባላል። 2020 ላይ የመልማዮች ኃላፊ ሆነ፣ chief scout ሆነ። ከዛ በኋላ 2021 ላይ የኤዱ ቀኝ እጅ ሆኖ ሲሰራ የቆየ ሰው ነው። እሱ ነው ለጊዜው ያለው። እሱ ነው የሚቀጥለው ወይስ ሌላ ሰው ይሾማል? እስካሁን ድረስ አልታወቅም። አንዴ ካምፖስ፣ አንዴ ኦላቢ፣ አንዴ ሌላ ስም ይጠቀሳል ከሪያል ሶሲዳድ ይመጣሉ እየተባለ። ስለዚህ ለአርሰናል አንዳንድ የሚያሳስቡ ነገሮች አሉ በዝውውርም ጉዳይ ቢሆን። ትላንት ግን አንድ ሌላ የተጠየቀውና መጨረሻ ላይ ማነሳው ነጥብ ስለ system የቀረበለት ጥያቄ ነው። አንዳንዴ ወደ back three ለመመለስ ታስባለህ ወይ? በ wing back ኦች ለመጫወት፣ በሁለት 10 ቁጥሮች ለመጫወት ታስባለህ ወይ? ምክንያቱም ሁሌ 4-3-3 ነው የምትጫወተው አሉት። መቼ 4-3-3 እንደተጫወትን አላስታውስም አለ። አሁን ከ2022 ጀምሮ የአርሰናል blueprint 4-3-3 ነው የሚባለው። ምክንያቱም ሁሌ TV graphics ኡ ላይ የምናየው 4-3-3 ስለሚል እንዲህ ብሎ ነገር እኮ የለም። 4-3-3 ብሎ ነገር የለም። ፕሬስ ስናደርግ shape ኣችን ሌላ ነው፣ ስናጠቃ ቅርጻችን ሌላ ነው። ትንሽ ደግሞ በ medium block ስንከላከል Formation ኣችን ሌላ ነው፣ በ low block ስንከላከል formation ሌላ ነው። አንድ formation እኮ የለም። ለዚህ ነው ከዚህ በፊትም ከሲቲ ጋር 53 አይነት formation የተጠቀመው ብሎ ነበር አስታውሳለሁ። እና እንደዚህ ብሎ ነገር የለም አለ። ግን አንዳንድ ሰዎች ለምን በ back three አይጫወትም? ምክንያቱም አርሰናል ብዙ resource ያለው ከኋላ ነው። አሁን ደግሞ ዋይት ተመለሰ አይደለም። አንዳንዶቹ ደግሞ ለ wing back አጫወት የሚስማሙ ተጫዋቾች አሉ፣ ወይ ቲየርኒ ወይም ራሱ ሉዊስ ስኬሊ ወይም ራሱ ዋይት በቀኝ በኩል እና ኦደጋርድን እና ለምሳሌ ኤታን ዋኔሪን ሁለት 10 ቁጥሮች አድርጎ ሜሪኖም ከሆነ አጥቂው የትሮሳርም ማንም ቢሆን ከኋላ ሁለት ደግሞ ብዙ የመከላከል ሚናቸውን በሚገባ መወጣት የሚችሉ አማካዮች አሉት። ብዙ የሜዳ ክፍል መሸፈን የሚችሉ እንደ ፓርቴና እንደ ዴክላን ራይስ አይነት ተጫዋቾች። ስለዚህ ለምን የ system shift አያደርግም ምናምን የሚሉ ሰዎችም አሉ። ስለዚህም ተጠይቆ አይ እንደምትሉት አይደለም፣ የኛ formation ብዙ variety ያለው አንድ system የለም፣ አሰልጣኞች እንደዛ አይደለም የምናየው አይነት አስተያየት ሰጥቷል። ስለዚህ ለአርሰናል በጣም በአስቸጋሪ ጊዜ እየመጣ ይመስለኛል። የቻምፒየንስ ሊግ ቦታው በዚህ ሁኔታ በለፈው አንድ ጨዋታ ነው ይገባኛል፣ አንድ ጨዋታ ያለ overreaction እንዳይሆን። ግን ዛሬ ኖቲንግሃም ፎረስት ቅድም እንዳልኩት ደግሞ ዩናይትድ ምንም ጥሩ የውድድር ዘመን እያሳለፈ ባይሆንም ግን በትልልቅ ጨዋታዎች ላይ ያለው record ይታወቃል። ከአርሰናል ጋርም ከኤፍኤ ካፕ አስወጥቶታል፣ ሲቲን አሸንፏል፣ አንፊልድ ላይ አቻ ተለያይቷል። ትልልቅ ሪከርዶች ላይ ጥሩ ነው የማንቸስተር ዩናይትድ ሪከርድ። ፉልሃም እንዳነሳሁት ፉልሃም አስቸጋሪ ቡድን ነው። ቼልሲ ለቻምፒየንስ ሊግ ቦታ የሚፎካከር ነው። ቶሎ የአርሰናል form ካልተስተካከለ በስተቀር የውድድር ዘመኑ አደጋ ውስጥ ሊገባ ይችላል፣ ለቻምፒየንስ ሊጉን ጨምሮ ማለት ነው። ቻምፒየንስ ሊግን በእንደዚህ አይነት የአጥቂ ክፍል ብዙ ርቀት ለመጓዝ የሚያስቸግር ይመስለኛል። ግን አርቴታ ትላንትና በጣም የተሟሟቀ press conference ነው የሰጠው።